ጤና ይስጥልኝ አድማጮች፣ የፓሪስ ኦሎምፒክ ቀጥሏል። በ10,000 ሜትር የወንዶች ፉክክር የብር ሜዳሊያ ያገኘችው ኢትዮጵያ በሴቶች 5000 እና 800 ሜትር ፉክክር ምሽቱን ተጨማሪ ሜዳሊያ ትጠብቃለች። የ37 ዓመቱ ኖቫክ ጆኮቪች የማታ ማታ በሜዳ ቴኒስ ድል ተቀዳጅቷል። በፓሪስ ኦሎምፒክ የትሪያትሎን ተፎካካሪ አትሌቶች ኦሎምፒክ ቡድን በሲድኒና ቤጂንግ አራት አራት የወርቅ ሜዳሊያዎችን በማግኘት ያስመዘገባቸው ውጤቶች አመርቂ ተብለው ተመዝግቧል። ዛሬ ማታ በሴቶች የ5000 ሜትርና የ800 ሜትር የሩጫ ፉክክር ኢትዮጵያውያን አትሌቶች ለሜዳሊያ ይጠበቃሉ። ኢትዮጵያ እስካሁን በወንዶች 10,000 ሜትር የፍጻሜ ፉክክር በበሪሁ አረጋዊ የብር ሜዳሊያ አግኝታለች። በፍጻሜው ስለተገኘውና ስለ ሌሎች ውድድሮች ከፓሪስ ወኪላችን ሃይማኖት ጥሩነህ ጋር ቃለ መጠይቅ አድርገናል። ወደዚያው እንለፍ። እንግዲህ አድማጮች፣ የፓሪስ ኦሎምፒክ ቀጥሏል። የፓሪስ ወኪላችን ሃይማኖት ጥሩነህ ከዛው ከፓሪስ ውድድሩ ካለበት ቦታ ላይ በተከታታይ ውድድሮችን እየተከታተለች እያቀረበችልን ነው። አትሌቶችንም እያነጋገረች ማለት ነው። እስካሁን በነበሩ ውድድሮች በ10,000 ሜትር የፍጻሜ ውድድር የወንዶች በበሪሁ አረጋዊ ኢትዮጵያ የመጀመሪያውን የብር ሜዳሊያ አግኝታለች። ከዛ ባሻገር በእርምጃም በዋናም ውድድሮች ነበሩ። እንደው ሀይሚ፣ የማጠቃለያ ውድድሩ የ10,000 ሜትርንም ጨምሮ ከዚህ በፊት የነበሩትንም የማጣሪያ ውድድሮችን ስትመለከች የኢትዮጵያ ኦሎምፒክ ተሳታፊዎች ይዘት ምን ይመስላል?
አመሰግናለሁ ማንቲ። እንግዲህ በቅድሚያ ያው ባለፈው አርብ በበሪሁ አረጋዊ ለተገኘው የብር ሜዳሊያ እንኳን ደስ አላችሁ ማለት እወዳለሁኝ። የእርምጃና የዋና ውድድሮች እንዲሁም ደግሞ የማጣሪያ ውድድሮችም ተካሂደዋል። የኢትዮጵያ ተሳትፎ ጥሩ አበረታች ነገሮችን ተመልክተናል። በተለይ በእርምጃ የተገኘው ውጤት በጣም አስደሳች ነው። ከ31 ዓመት በኋላ ኢትዮጵያ በዚህ ርቀት በመሳተፍም ስድስተኛ ደረጃን በመያዝ ያጠናቀቀችበት ውጤት የሚደነቅ ሆኖ ነው የምናየው። በውሃ ዋናም የተገኘው ውጤትም አበረታች ሆኖ ነው የምመለከተው። በእነዚህ እንግዲህ የስፖርት አይነቶች ለወደፊት ከተሰራ ጥሩ ውጤት ልናገኝበት እንደምንችልም አመላካች ነው። በወንዶቹ 1500 ሜትር የተሳተፉት ወንድ ተወዳዳሪዎቻችን ያው ውጤታቸው ጥሩ እንዳልነበር ተመልክተናል። እንግዲህ እዚህ ላይ ለወደፊት ብዙ ነገሮች ሊታሰብበት እንደሚገባም ያየንበት ነው ማለት የምችለው።
በጣም ጥሩ። እንደው ወደ 10,000 ሜትር የፍጻሜ ውድድር እንመለስና የጆሹዋ ቼፕቴጊ ያሸነፈበት ማለት ነው ውድድሩን ኢትዮጵያውያን አትሌቶች በዮሚፍ ቀጀልቻ መሪነት ከፊት እየሄዱ ነበር። እንግዲህ ቡድኑ ጥሩ እየሰራ እየተንቀሳቀሰ ነበር። ሆኖም በስተመጨረሻ ላይ ጆሹዋ አፈትልኮ በመውጣት ነው የዓለም ክብረ ወሰን ሰብሮ ያሸነፈው። በዚህ ውድድር ላይ ሁለተኛ ደረጃ ያገኘው ቀደም ሲል አንቺም እንደጠቀሽው በሪሁ አረጋዊ የብር ሜዳሊያ ለኢትዮጵያ ያስገኘው የመጀመሪያው ማለት ነው። አወጣጡን ስንመለከት የመጨረሻዎቹ ሜትሮች ላይ ነው አፈትልኮ የወጣውና ሁኔታው
ቆርጠው ለመሄድ ያደረጉት ሙከራ ሳቢና አጓጊ ቢሆንም በኋላ ላይ ዋጋ እንዳስከፈላቸውም አይተናል። የተፈጠሩት የታክቲክ ችግሮች ጆሹዋ እንዳልከው በዚህ ኦሎምፒክ የመጀመሪያውን ወርቅ ሜዳሊያ ለሀገሩ ያስገኝ እንጂ ከዚህ በፊት በነበሩት ትልልቅ መድረኮች ላይ በጣም አሯሯጡ ይታወቃል። ከዚህ በፊት እንደነበሩት እንደነ ኃይሌ እንደነ ቀነኒሳ አይነት style ነው ይዞ የሚሮጠው። የእኛ አትሌቶች ደግሞ በተለይ በሪሁ አረጋዊ እንዳልከው ጥሩ ጨራሽ ነው። ከዚህ በፊትም አይቼዋለሁ በተለያዩ ውድድሮች ላይ በሪሁ የመጣበት ቦታ የያዘው ቦታ ማለት ነው ወደ መጨረሻው ዙር በዛ አይነት ፍጥነት ቀድሞ መውጣት ባለመቻሉ ጆሹዋ የእሱን ቦታ ሊወስድ የቻለበት ነገር አይተናል እንጂ በሪሁ እንደተባለውም በመጀመሪያው በነበረበት ቦታ ቢቆይ ኖሮ ከጆሹዋ የተሻለ የማሸነፍ ብቃት እንደነበረው ግን መናገር ይቻላል።
ምናልባት በአሰለጣጠን ሁኔታ ላይ የተባለ ነገር አለ ከዚህ ቀደምም ወይንም ከውድድሩ በኋላ?
እንግዲህ ብዙ እየተባለ ያለው ይሄ ነገር ከተፈጠረ በኋላ ኃላፊነቱ ማን ይወስዳል? በምን ምክንያት ነው አትሌቶቹ በዛ አይነት ፍጥነት ከመጀመሪያው ጀምሮ እንዲዞሩ የተሰጠው ማን ነው የሚለው ነገር ሲነሳ ነበር። እርግጥ ነው ለዛ ኃላፊነቱን የወሰደው አካል በይፋ ባይገልጽም በተወሰነ ደረጃ እንግዲህ በሰሟቸው መረጃዎች ይህን ኃላፊነት በይፋ ባይወሰድም ያን ቴክኒክ ራሳቸው አትሌቶቹ ተገብረውታል የሚል ነገር አለ። በአንጻሩ ደግሞ አትሌቶቹ በየራሳቸው አሰልጣኞች የሚመጡ ስለሆነ የግላቸውን አሰልጣኞች ነው ወይንስ ብሔራዊ ቡድን ይዟቸው የመጡትን አሰልጣኞች ነው የሰሙት የሚለውም አነጋጋሪ ነገር አለ።
እንግዲህ ሀይሚ፣ በጣም የምንጠብቀው ውድድር ደግሞ ዛሬ አለ። ብዙ ጊዜ ከፍተኛ ስኬት የምናገኝበት ማለት ነው። የሴቶች የ5000 ሜትር የፍጻሜ ውድድር አለ። እንደገና ደግሞ የ800 ሜትር ውድድር ላይም ከዛ በኋላ ይኖራል። ኢትዮጵያኖች ይሳተፋሉ። በ5000 ሜትር ጉዳፍ ጸጋይ የዓለም ክብረ ወሰን በዩጂን የሰበረችበት ነው። ቪቪያን ቼሪዮት ደግሞ ያው እሷም የሪዮ ደ ጄኔሮ ኦሎምፒክ ክብረ ወሰን ባለቤት ነች። ሁለቱም በውድድሩ ላይ ያሉ። መዲና ኢሳና እጅጋየሁ ታየም ይወዳደራሉ በዚሁ በ5000 ሜትር ፍጻሜ። በሴቶች 800 ሜትር ደግሞ ጽጌ ዱጉማና ወርቅነሽ መለሰም አሉ እና አጠቃላይ በምሽቱ ውድድር ላይ ካሉት ተፎካካሪዎች አንጻር ኢትዮጵያን አትሌቶች ምን አይነት ውጤት የሚያገኙ ይመስልሻል?
እርግጥ ነው ከዛሬው ሁለት ከምንሳተፍባቸው የፍጻሜ ውድድሮች ሜዳሊያዎች ውስጥ እንደምንገባ በጣም በእርግጠኝነት መናገር ይቻላል። ግን የትኛውን እንወስዳለን የሚለው ነው ትንሽ አስቸጋሪ የሚሆነው። በተለይ የሴቶች 5000 ሜትር ላይ ያለው የውድድር ብቃት ያላቸው፣ ጥራት ያላቸው አትሌቶች ናቸው ያሉት እና በኬንያም በኔዘርላንድም በኢትዮጵያኖች መካከል ያለው ፉክክር ከፍተኛ እንደሚሆን ነው የሚጠበቀው። በኬንያ በኩል ደግሞ እንግዲህ እነ ኪቢዬጎ እንዲሁም ደግሞ ኔዘርላንዳዊቷ ሲፋን ሀሰን በዚህ ርቀት ያላቸውን ደግሞ ብቃት ስትመለከት ከፍተኛ ፉክክር ለኢትዮጵያን አትሌቶችም እንደሚጠብቃቸው መገመት ይቻላል። ግን ሜዳሊያ ውስጥ እንደምንገባ ግን በእርግጠኝነት መናገር የምንችልበት ነው። ሌላው ግን በዚህ በ800 ሜትር ርቀት እንግዲህ ኢትዮጵያ ለመጀመሪያ ጊዜ በኦሎምፒክ ታሪኳ በሴቶቹ ፍጻሜ የቀረበችበት ነው። እነዚህ አትሌቶች ደግሞ እንግዲህ ሜዳሊያ ውስጥ ለመግባት አሁን ላይ ካሳዩን የፍጻሜ ውድድሮች ብቃት አንጻር ተነስተህ መገመት የምትችልበት ነገሮች ግን ከፍተኛ ፉክክርም ይጠብቃቸዋል።
በጣም ጥሩ አድማጮች፣ እንግዲህ በፓሪስ ኦሎምፒክ የኢትዮጵያን አትሌቶች ውድድርና ውጤትን በተመለከተ እዛው ፓሪስ ውድድሩ ከሚካሄድበት ቦታ የፓሪስ ወኪላችን ሃይማኖት ጥሩነህ እየተከታተለች አጠቃላይ ውድድሩ ምን ይመስላል፣ ምን ይጠበቃል የሚለውን ያደረግነው ቃለ መጠይቅ ነበር። ሀይሚ፣ ለሰጠሽን ማብራሪያ ከልብ አመሰግናለሁ።